ሰላም አለይኩም ወራህመቱላሂ ወበረካቱ። በዛሬው ቪዲዮ ይዤላችሁ የመጣሁት ፕሪንተራችንን ከላፕቶፓችን ወይም ከ desktop ኣችን ጋር እንዴት አድርገን connect እናደርጋለን የሚለው ነው። በተጨማሪም connect ካደረግን በኋላ የተለያዩ document ኦችን እንዴት አድርገን print እንደምናደርግ እናያለን። Print ስናደርግ የተለያዩ setting ኦች ማስተካከል ያለብን ኦፕሽኖች አሉ። ለምሳሌ አንድ paper ላይ ፊት ለፊት አንድ አራት slide ኦች በአንድ ላይ እንዲሆኑ ከፈለግን፣ both side ደግሞ አንድ paper ላይ በፊት ለፊቱም በጀርባውን print እንዲሆን፣ እነዚህን አማራጮች፣ የተለያዩ አማራጮች እንዴት አድርገን ነው የምናደርገው የሚለውን እናያለን ማለት ነው። አብዛኞቻችን ብናውቀውም አንዳንድ የማያውቁ ሰዎች ሊኖሩ ስለሚችሉ ይጠቅማል ብዬ በማሰብ ነው ይዤላችሁ የመጣሁት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ቪዲዮውን ከወደዳችሁት like አድርጉ። አስተያየታችሁንም ማንኛውንም ጥያቄም comment ም ካላችሁ comment ላይ ጻፉልኝ ማለት ነው። ቀጥታ ምንድን ነው የምናደርገው? Printer ኣችንን add ለማድረግ በሁለት አይነት መልኩ ማድረግ እንችላለን። የመጀመሪያው ምንድን ነው? Start button ላይ ሄደን right click እናደርጋለን። ከዛ ከ task manager ስር setting የሚል አለ። Setting ጋር click እናደርጋለን። Setting ጋር click ስናደርግ ወደዚህኛው አማራጭ ይዞን ይመጣል። እዚህ ጋር Bluetooth and device የሚል አለ። እሱ ላይ click እናደርግበታለን። ከዛ ወደ ታች drag አድርገን printer and scanners የሚል አለ። እሱ option ላይ click እናደርግበታለን ማለት ነው። ከዛ እዚህ ጋር እንደምትመለከቱት add device የሚል አለ። እሱ ላይ click እናደርገዋለን። Add device ስንለው printer ኣችንን search አድርጎ ማግኘት ከቻለ እዚህ ጋር list ኡ ላይ ይመጣል። ካላገኘው ግን "The printer that I want is not listed" ይላል፣ አልመጣለትም። ስለዚህ ምን እናደርጋለን? Add manual የሚለውን manually add እናደርገዋለን። እዚህ ጋር ምንድነው የምናደርገው? ያ printer share የተደረገ ከሆነ በ naming እዚህ ጋር ስሙን ጽፈን ማገናኘት እንችላለን። ሁለተኛ ደግሞ IP ካለው በ IP address ኡ፣ ሶስተኛ በብሉቱዝ፣ የመጨረሻው ደግሞ locally connect የተደረገ ከሆነ ያንን አማራጭ ተጠቅመን connect እናደርጋለን። ሌላኛው ምንድን ነው? Search bar ላይ ሄደን control panel ላይ እንገባለን። Control panel ላይ ከገባን በኋላ hardware and sound የሚል አለ። እሱ ላይ click እናደርጋለን። ከዛ device and printer የሚለውን በዚህኛውም አማራጭ ወደ ቅድሙ setting መግባት እንችላለን፣ በሁለት መልኩ ማለት ነው። እዚህ ከገባን በኋላ እንደ ተመሳሳይ እንደ ቅድሙ add device ብለን connect ማድረግ እንችላለን። Search አድርጎ ካላገኘ add manually ብለን በቅድሙ መሰረት እናደርጋለን። እዚህ ጋር እንደምትመለከቱት ቅድም እንዳየነው በ IP በ Bluetooth ከሆነ connect ማድረግ የፈለግነው በአማራጫችን፣ locally printer ኡ የተሰካ ከሆነ ግን የመጨረሻዋን add local printer የምትለዋን connect አድርገን next እንለዋለን። ከዛ እዚህ ጋር የተገናኘበትን port ያስመርጥልኛል። እዚህ ጋር መጨረሻ ላይ እንደምታዩት የኔ ecosystem የሚለው ነው። ስለዚህ እሷን click አደርጋታለሁ port ኧን ማለት ነው። ከዛ next ብዬ አሁንም next እለዋለሁኝ። ከዛ driver unit ስለተጫነ እዚሁ ጋር "Use the driver that currently installed" የሚለውን እጠቀማለሁ። እናንተ አዲስ ከሆነ ሁለተኛው step ላይ መርጣችሁ driver ኡን install ታደርጉታላችሁ። በዚህ መልኩ next next ብዬ እዚህ ደርሳለሁ ማለት ነው። እዚህ ጋር share ማድረግ ከፈለጋችሁ ይህን ፕሪንተር ሁለተኛውን አማራጭ ተጠቅማችሁ ለሌሎች share ማድረግ ትችላላችሁ፣ በ name ኡ ማለት ነው። በዚህ ስም ሌሎች መግባት ይችላሉ። እኔ share ማድረግ ስለማልፈልግ don't share የሚለውን መርጣለሁ። ከዛ finish አደርገዋለሁ ማለት ነው። አሁን ፕሪንተሬን በዚህ መልኩ connect አደርገዋለሁ ማለት ነው። በዚህ መልኩ connect ሆኖልኛል። ከዛ በኋላ ምንድነው የማደርገው? የተለያዩ document ኦችን እንዴት ነው print የምናደርገው ወደሚለው እንሄዳለን ማለት ነው። አንድ print የሚሆን document እንክፈትና እንዴት እንደምናደርግ አብረን እንይ ማለት ነው። Print ማድረግ የፈለግኩት ይሄኛውን መጽሐፍ ነው። ለምሳሌ ይሄ 146 page ነው ላይ እንደምትመለከቱት አለ። ስለዚህ ይሄኛውን print ማድረግ Control plus P ብዬ ወደ print option ይወስደዋለሁኝ። Control plus P shortcut ኡ ነው print ለማድረግ ማለት ነው። አሊያም ደግሞ ፋይል ገብታችሁ print የሚለው አማራጭ ይመጣል። Shortcut ኡ ግን Control plus P አድርጋችሁ ወደ print option ይወስደናል ማለት ነው። እዚህ ጋር የመጀመሪያው ላይ ፕሪንተር የምትለዋ ላይ የፕሪንተራችንን ስም እንመርጣለን። የቅድም አሁን ኢኮሲ የምትለዋ ችኛዋን ready ትላለች ማለት ነው። ስለዚህ connect ሆኖልኛል ማለት ነው። እሱን እመርጣለሁኝ printer ኤን። Printer ኤን ከመረጥኩ በኋላ ቀጣይ ኮፒ የሚል አለ። ኮፒ ማለት አንዷን ወረቀት ስንት ጊዜ የምትለውን እዛ ትመርጣላችሁ። ቀጣይ ወደታች ዝቅ ስንል ደግሞ portable እና landscape አለ። Portable ማለት ወረቀቱ በቁመቱ፣ በወርዱ ደግሞ አግድም ከሆነ landscape የሚለውን እንመርጣለን ማለት ነው። Portable ከሆነ ግን በቁመቱ፣ በወረቀቱም በቁመቱ እንደሆነ። እዛ page ደግሞ ሁሉንም page ነው ወይ ደግሞ odd number ኦችን ለምሳሌ 1 3 እያለ፣ even number ኦችን 2 4 እያለ ማድረግ ከፈለግን እነሱን መርጣለን። ሌላው ደግሞ የመጨረሻው ከዚህ እስከዚህ ብለን page መርጠን ለምሳሌ ከ1 እስከ 45 ነው ማድረግ የፈለግኩት እኔ፣ ከ1 እስከ 45 page አድርግልኝ ብዬ እመርጣለሁ ማለት ነው። ከዛ print one side ይላል እዚህ ጋር አንድ side ብቻ፣ both side ከፈለኩ both side የሚለውን እመርጣለሁ ማለት ነው። እዚህ ጋር ነው አሁን በአንድ ወረቀት በጀርባውም በፊት ለፊቱም እንደሆነ የምናደርገው እዚህ ጋር ነው። ከዛ more setting ኦች አሉ። እሷን click እናደርግና Paper letter አለ እዚህ ጋር size አለ። ምንድነው እዚህ ጋር page per sheet፣ በአንድ page ላይ ስንት slide ይኑር የሚለውን እዚህ ጋር ነው የምንመርጠው ማለት ነው። Page per sheet የሚለውን ማለት ነው። እዚህ ላይ ለምሳሌ አራት አደረግኩት። ከአንዱ page ላይ አራት slide ኦች ይኖራሉ ማለት ነው። እነዚህን አራቱን slide ኦች አንድ ወረቀት ላይ ያወጣልኛል ማለት ነው። እናንተ የምትፈልጉትን አንድ ሁለት አራቶች አሉ፣ በምትፈልጉት መልኩ adjust ታደርጉታላችሁ ማለት ነው። ይህንን ይመስላል setting ኡ። ይህን ካደረግን በኋላ ቀጥታ print ነው የምንለው። Print ስናደርግ ፕሪንተራችን ላይ print out ይሆንልናል ማለት ነው። ማንኛውም ጥያቄ ወይም አስተያየት ካላችሁ comment ላይ አስቀምጡልኝ። ይህንን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።